በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች እንዴት ዋላችሁ? የአምላካችን የእግዚአብሔር ጸጋና ምሕረቱ ከሁላችን ጋር ይሁን። ፕሮግራማችንን በጸሎት እንጀምራለን። ሁላችን ለጸሎት እንዘጋጅ። ቅዱስና ሕያው አምላካችን እግዚአብሔር ሆይ ምሕረትህን፣ በጎነትህን፣ ቸርነትህን በየዕለቱ ስላየን ስለምናይም እግዚአብሔር ሆይ ደግሞ ዛሬም ከኛ ጋር ስለምትሆን ስላለህም ክብርና ምስጋና ለስምህ ይሁን። እግዚአብሔር ሆይ ስለዋልነው ውሎ ስለነበረን ቀን ደግሞ በአንተ ፊት ስንወጣ ስንገባ ስለዋልንበት ሁሉ እግዚአብሔር ሆይ በሕይወታችን ስላደረግከው ስለማይነገረው ስጦታ ክብርና ምስጋና ላንተ ይሁን። ደግሞ ዛሬም እንዲሁ በመካከላችን በታማኝነት የምትገኝ አምላክ ሁለት ሶስት ሆናችሁ በስሜ በተሰበሰቡ በመካከላችሁ እገኛለሁ ያልከን ስለሰጠህን ሕያው ቃልህ ስለሰጠህን ሕያው ተስፋ የታመንከው አምላክ በመካከላችን ተገኝተህ ቃልህን እንድታስተምረን፣ እንድትመክረን፣ እንድታጽናናን እግዚአብሔር ሆይ በአንደበታችን እንድትናገር በምንሰማበት የውስጥ ጆሮአችን በኩል ደግሞ በማስተዋል እንድንሰማህ እግዚአብሔር ሆይ ጸጋህን ለሁላችን እንድታድል ፈቃድህ ይሁን። ልጆችህ ሁሉ ከእግዚአብሔር የተማሩ ይሆናሉ ተብሎ እንደተጻፈ እውነተኛው መምህርና አስተማሪ አንተ ስለሆንክ እግዚአብሔር ሆይ አንተ በመካከላችን ተገኝተህ እንድታስተምረን ጉባኤያችንን ሁሉ ቅዱስ በሆነው መንፈስ እንድትቆጣጠር ራሳችንን ለታመነው ለአንተ ክንድ አሳልፈን አደራ እንሰጥሃለን። አቤቱ አባት ሆይ ደግሞ ምድራችንን በምህረት እንድታይ እንድታስባት ውጥንቅጥ በበዛበት በዚህ ዘመን ብዙ የሚያስፈራ ደግሞ እግዚአብሔር ሆይ ጆሮን ጭው የሚያደርግ ነገር በሚሰማበት ዓለም ያላንተ መኖር እግዚአብሔር ሆይ ምን ያህል ከባድ እንደሆነ እናውቃለንና አቤቱ ትውልድ ፊቱን ቢያዞርብህም አቤቱ አምላካችን አንተ ግን ከትውልዱ ፊትህን እንዳታዞር እንማጸንሃለን። የምህረት እጅህን ቀኝህን በምድራችን ላይ እንድትዘረጋ የጠቢባን ሁሉ ጠቢብ ከኃያላን ሁሉ በላይ ኃያል የሆንከው ከጌቶች ሁሉ በላይ ጌታ የሆንከው የባለመድኃኒቶቹ እግዚአብሔር ሆይ እውቀት አንተ ነህና ደግሞ ዓለምን በሚያስጨንቀው በሽታ እግዚአብሔር ሆይ በእውነት ጥበብ ለጎደላቸው ጥበብ የምትሰጥ አምላክ አንተ እውነተኛውን ለሰው መፍትሄ የሚያመጣውን ጥበብ እንድትገልጥላቸው እንማጸንሃለን። ምድራችን ኢትዮጵያንም በመልካም እንድታስባት ፈቃድህ ይሁን። እግዚአብሔር ሆይ ከትላንት ዛሬ ብዙ የተሻለ ነገር እያየን እየሰማን ስለሆነ አሁንም ደግሞ የነገር ጅማሬ ፍጻሜ እግዚአብሔር ሆይ ባንተ ይጀመራል፣ ባንተ ይጠናቀቃል። አንተ በመልካም ትጀምራለህ፣ በመልካም ደግሞ ትፈጽማለህና እውነተኛው አምላክ በዚያች ምድር የሚሆነውን ነገር ሁሉ አንተ በመልካም እንድትፈጽምልን ለአንተ ክብር በሚሆን ደግሞ ለሕዝብህና ለወገኖቻችን ሁሉ ሰላምን በሚያመጣ እግዚአብሔር ሆይ ምድሪቱን ከመከራና ከስቃይ በሚያሳርፍ መንገድ አንተ ያችን ምድር እንድታይ እንድታስባት እንማጸንሃለን። ቤተክርስቲያናችንን የጠበክልን አምላክ፣ አንድነታችንን የጠበክልን አምላክ፣ ደግሞ መንፈስህን ከመካከላችን ሳታርቅ ሁልጊዜ በቃልህ እየባረከን ያለህ አምላክ ስላደረክልን ነገር ሁሉ በየግል ህይወታችን ጭምር እግዚአብሔር ሆይ ስለምትሰራልን ስራ በየግል ህይወታችን ስለምታደርገው ነገር ሁሉ ስለማይነገር ስጦታ ክብርና ምስጋና ላንተ ይሁን። ደግሞ ቅዱስ ልጅህ እንዳስተማረን ቅዱስ ስምህን አባታችን ሆይ ብለን እንጠራለን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽ ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋናችንን ይቀበለን። እግዚአብሔር ይመስገን። እንድንዘምርለት አንደበታችንን የከፈተ ያከናወነ አምላክ ደግሞ በመካከላችን ተገኝቶ በድጋሚ የቃሉን ብርሃን ዛሬም እንዲያበራልን የእርሱ የአምላካችን መልካም ፍቃድ ይሁን። ከትላንት የሚቀጥለውን ትምህርት እንማራለን። እንግዲህ ትላንት ሰዎች ማን ይሉኛል ብሎ ጌታ ደቀ መዛሙርቱን በጠየቀው ጥያቄ መሰረት እነሱ የሰጡትን ምላሽ አይተን ነው የትላንቱን ክፍል ያቆምነው። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ፣ የማቴዎስ ወንጌል 16:16። ይሄን ከማለታቸው በፊት አንዳንዶች ኤልያስ፣ አንዳንዶች ዮሐንስ፣ አንዳንዶች ከነቢያት መካከል አንዱ ነህ ይሉሃል ብለው በሰጡት አስተያየት ላይ ቤተክርስቲያን ልትመሰረት ስለማትችል ጥያቄውን ይቀጥልና ጌታ ሰዎች እንደሱ ይሉኛል፣ እናንተስ ማን ትሉኛላችሁ ብሎ እነርሱ በሰጡት ምላሽ ከመካከላቸው ሐዋርያው ቅዱስ ጴጥሮስ በሰጠው ምላሽ አማካኝነት ጌታ ይሄን ስጋና ደም አልገለጠልህም፣ አንተ ጴጥሮስ ብሎ ኬፋ ብሎ አለት ነህ፣ በዚች አለት ላይ ክብርት ቤተክርስቲያኔን እመሰርታለሁ ብሎ ጌታ ክብርት የሆነች ቅድስት የሆነች ሕያዊት የሆነች ቤተክርስቲያን አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ በሚለው የጸና አለት በሆነ በዚህ እውነትና ትምህርት ላይ እንደምትመሰረት ነግሯቸው እንደነበረ ይሄን አይተን ነው ያቆምነው። እንግዲህ ክርስቶስ የሕያው የእግዚአብሔር ልጅ የሚለው ጴጥሮስ የመሰከረው ይሄ ምስክርነት ስጋና ደም ሳይሆን ለጴጥሮስ የአባቴ መንፈስ ወይንም የእግዚአብሔር መንፈስ ወይንም መንፈስ ቅዱስ ገልጾልህ ነው ይሄን የተናገርከው ባለው መሰረት የእግዚአብሔር መንፈስ ገልጾለት የተናገረው ይሄ ትልቅ የሆነ ምስክርነት የቤተ ክርስቲያን መሰረት ሆኗል። ቤተ ክርስቲያን በዚህ ትምህርት በዚህ እውነት ላይ ተመስርታ ቆማለች። የመቆሟ ምስጢር የመሰረቷ ጠንካራ የመሆኑ ምስጢር ሌላ ነገር አይደለም ቤተሰቦቼ፣ ይሄ የጸና እውነትና ትምህርት ነው። ቤተ ክርስቲያን በዘመናት ሁሉ ውስጥ ብዙ ፈተና ብዙ መከራ አስተናግዳለች። ብዙ ማዕበል በላይዋ ላይ አልፏል። ብዙ ጎርፍ ጎርፎባታል። ብዙ መከራ፣ ብዙ ስደት፣ ብዙ እንግልት፣ ብዙ ሰይፍ አሳልፋለች። ነገር ግን መሰረቷ ጽኑ ስለሆነ አለት ስለሆነ ቀጥላ የቆመችው ጠላት መግፋቱን ስላቆመ ወይንም ጠላት ጦሩን መወርወር ስላቆመ ሳይሆን የጸናችበትና የተመሰረተችበት መሰረት የጸና ስለሆነ ነው። ይሄም መሰረት አንተ ክርስቶስ የሕያው እግዚአብሔር ልጅ የሚል እንደሆነ አይተናል። እንግዲህ ክርስቶስ ማለት የተቀባ ማለት ነው። በዕብራይስጥ ክርስቶስ ማለት መሲህ ተብሎ ተተርጉሟል። በግሪክ ክርስቶስ ይባላል። ወደኛ ቋንቋ ስንመልሰው ክርስቶስ ስንል በግሪክ ነው። ክርስቶስ ማለት በዕብራይስጥ ቋንቋ መሲህ ማለት ነው። ወደኛ ስንመልሰው የተቀባ ማለት ነው። በእነዚህ ሐሳቦች ላይ ዛሬ ትንሽ አብረን እንቆያለን። በብሉይ ኪዳን በቅባት አገልግሎት የሚሰጥባቸው ሶስት መንገዶች ነበሩ። ለአገልግሎት በቅባት የሚቀቡ የሚለዩ አገልጋዮች ነበሩ። ለምሳሌ የነብይነት አገልግሎት በብሉይ ኪዳን በቅባት አማካኝነት ይከናወን ይሰጥ ነበረ። በእግዚአብሔር ቃል ተመዝግቦ እንደምናነበው በአንደኛ ነገሥት ምዕራፍ 19 ላይ ኤልሳ የተባለው የእግዚአብሔር ሰው ኤልያስ የተባለው የእግዚአብሔር ሰው ኤልሳን እንደቀባ ተጽፎ እናነባለን። በአንደኛ ነገሥት ምዕራፍ 19 ጀምሮ ተጽፎ የምናነበው ነው። አክዓብም ኤልያስ ይህን ሁሉ እንዳደረገ ነቢያትንም ሁሉ በሰይፍ እንደገደለ ለኤልዛቤል ነገራት በማለት ይጀምራል። ሙሉውን ምዕራፍ ለማንበብ ጊዜ ስለማልወስድባችሁ ይሄን በማንበብ በዚህ ክፍል ላይ ኤልያስ ኤልሳን እንደቀባው ተጽፏል። የእግዚአብሔር ቃል በቅባት አማካኝነት ኤልሳ በነብዩ በኤልያስ ተቀብቷል። ልክ እንደዚሁ ለነብይነት አገልግሎት የተቀቡ በርካታ ሰዎችን በመጽሐፍ ቅዱስ ውስጥ መጥቀስ እንችላለን። ነብይነት በቅባት ወይንም በመቀባት በዘይት ይከናወን ነበረ። እንደገና የክህነት አገልግሎትም በተመሳሳይ ሁኔታ በቅባትና በዘይት ካህናት ለመቅደሱ አገልግሎት ለእግዚአብሔር አገልግሎት ይቀቡ ነበረ። በኦሪት ዘጸአት ምዕራፍ 29 እና ምዕራፍ 30 ላይ ይሄንን ማጥናት ይቻላል። አሮን በተቀደሰው የቅባት ዘይት እንደተቀባ ሊቀ ካህናት ሁሉ ይሄንን ያደርጉ እንደነበረ ተመዝግቦ ተጽፎ እናነባለን። ሶስተኛው በቅባት ይከናወን የነበረው የአገልግሎት አይነት ንጉስነት ነበረ፣ ንግስና ነበረ። ነገስታት እንዲሁ በቅባት አማካኝነት ይነግሱ ነበረ፣ ይቀቡ ነበረ። እና በንጉስ ወይንም በንግስና ይሄንን አገልግሎት ያከናውኑ የነበሩ እንዲህ ያለውን አገልግሎት ይፈጽሙ የነበሩ ነገስታት በእግዚአብሔር ነቢያት አማካኝነት ይቀቡ ነበር። ዳዊትን ማንሳት ይቻላል። ሳሙኤልን ዳዊትን እንደቀባው በሁለተኛ ሳሙኤል ምዕራፍ 5 ላይ እንዲሁ በአንደኛ ሳሙኤል 16 ላይ ማንበብ እንችላለን። ሳሙኤል የተባለው የእግዚአብሔር ነቢይ ዳዊትን ለንግስና ቀብቶታል። አሁን በእነዚህ ሁሉ ውስጥ የምናየው የቅባት አገልግሎት ወይንም የመቀባት አገልግሎት በብሉይ ኪዳን ለእነዚህ ሶስት ነገሮች በዋናነት ይከናወን ነበረ። ነብይነትን፣ ካህንነትንና ንግስናን። ከዚህ በፊት ስንማር ካልረሳችሁት አንድ ሰው እነዚህን ሁሉ ነገር አጠቃሎ አንድ ላይ መያዝ እንደማይችል ነግሬያችኋለሁ ከዚህ በፊት። ለምሳሌ ካህን የሆነ ሰው እንደገና ንጉስ መሆን የሚችልበት አሰራር አልነበረም። ለምሳሌ የክህነት አገልግሎት ከዚህ በፊት እንደነገርኳችሁ ለሌዊ ነገድ የተሰጠ አገልግሎት ነው። ካህን መሆን እውቀት ስላለ በብሉይ ኪዳን የሚሰጥ የሚደረግ ፍላጎትም ስላለ የሚሰጥ አገልግሎት አልነበረም ለማንም። ካህን መሆን የመጀመሪያው መስፈርቱ የሌዊ ነገድ መሆን፣ የአሮን ቤተሰብ የአሮን ልጆች ወገን መሆን ያስፈልግ ነበር። አሮን ይሄን ክህነት ያገኘውና ይሄ ክህነት የተሰጠው ከሌዊ ነገድ ስለነበረ ነው። ከ12ቱ የያዕቆብ ልጆች ለሌዊ ነገድ፣ ከ12ቱ የእስራኤል ነገድ ለሌዊ ነገድ የተሰጠ የአገልግሎት ወይንም ስራ የክህነት ስራ ነበረ። ንግስናን በሚመለከት እንዲሁ የንግስናም ነገር ለይሁዳ የተሰጠ ነበረ፣ ለነገደ ይሁዳ የተሰጠ ነበረ። ስለዚህ ንጉስ ወይንም ነገስታት ሁሉ በዚያ መስመር ውስጥ በዚያ አቅጣጫ የመጡ ነበሩ፣ ይነግሱ የነበሩት ማለት ነው። ስለዚህ የይሁዳ ወገን የሆኑ ደግሞ ነገስታት የሆኑ ነበር። ሁለቱን አንድ ላይ አስተባብሮ መያዝ የሚቻልበት እድል አልነበረም። ካህንም ደግሞ በአንድ ጊዜ ንጉስም መሆን
እንደገና ነብይ መሆን የሚቻልበት ሁኔታ አልነበረም። ይህንን ያለ ምክንያት አላነሳሁትም። ጌታችን መድኃኒታችን ኢየሱስ ክርስቶስ አንተ የሕያው እግዚአብሔር ልጅ ተብሎ ተጠርቷል። ክርስቶስ ማለት እንዳልኳችሁ የተቀባ ማለት ነው። አሁን ክርስቶስ የተቀባ ነው ስንል እስካሁን ባሳየኋችሁ መንገድ ነቢያት እንደተቀቡት፣ ካህናት እንደተቀቡት፣ ነገስታት እንደተቀቡት ዘይት በራሱ ላይ ፈሶ ተቀብቷል ወይ እያልን ነው ወይ ብለን ብንጠይቅ በጭራሽ እንደዚያ ማለት አይደለም። አይደለም። የሚያሳየው በጌታችን በኢየሱስ ክርስቶስ አገልግሎት ውስጥ የነብይነት አገልግሎት፣ የካህንነት አገልግሎት፣ የንጉስነት ወይንም ንጉስነቱን የሚያሳይ ወይንም ንጉስ መሆኑን የምናረጋግጥበት ይሄን የምናውቅበት አገላለጽ ነው ክርስቶስ የሚለው አገላለጽ። ክርስቶስ ስንል እነዚህ ሶስቱ ነገሮች ጠቅልሎ የያዘ ንጉስም የሆነ ካህንም የሆነ ነብይም የሆነ እያልን ነው። ዛሬ በዓለም ላይ አንዳንዶች ነጥለው አንዱን ብቻ በመምዘዝ ክርስቶስን በዚያ አቅጣጫ ብቻ ያውቁትና ከእውነት ይወጣሉ። ለምሳሌ የእስልምና እምነት ተከታዮችን እንደ ምሳሌ ባነሳላችሁ ለአንድ የእስልምና እምነት ተከታይ ክርስቶስ ነብይ ብቻ ነው። ካህንነቱ ንጉስነቱ ለነሱ አይታወቅም። ስለዚህ የሚያውቁት ከፍለው የተወሰነውን ነገር ስለሆነ ስለ ኢየሱስ ክርስቶስ የሚያውቁት ሁሉንም ስላልሆነ ኢየሱስ ክርስቶስ እንደማንኛውም አንድ ተራ ነብይ ይሆንባቸዋል ለነርሱ። ለኛ ግን እንደዚህ አይደለም። ክርስቶስ ንጉስ ነው። ክርስቶስ ካህን ነው። ክርስቶስ ነብይ ነው። የእግዚአብሔር ቃል እንደሚናገረው ሁሉን የወረሰ ነው እርሱ። በዕብራውያን 1 ቁጥር 1 ጀምሮ እግዚአብሔር ለአባቶቻችን በብዙ ጎዳና እንደተናገረ ይናገርና ለአባቶቻችን በነቢያት ተናግሮ ይላል። አያችሁ፣ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለኛ ተናገረ ይላል። እርሱ ሁሉን የወረሰ ነው። ነብይነትን፣ ካህንነትን፣ ንግስናን ጠቅልሎ የያዘ ጌታ ነው። ክብርና ምስጋና ለስሙ ይሁን። ክርስቶስ ነብይ ነው ስንል ነቢያት በዘይት እንደሚቀቡ አንድ ሌላ ነብይ ሌላኛው ነብይ እንደሚቀባ ልክ እንደዚህ ኤልያስ ኤልሳን እንደቀባ የተቀባ ነው እያልን አይደለም፣ አይደለም። ክርስቶስ እንደ ነብይ፣ እንደ ካህን፣ እንደ ንጉስ ብለን ስንል ወይንም የተቀባ ብለን ስንል በክርስቶስ ሕይወት ውስጥ ቅባት የሚለውን ስፍራ የሚይዘው የሚወክለው የመንፈስ ቅዱስ ስራ ነው። መንፈስ ቅዱስ ነው። ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ ታስታውሳላችሁ። የእግዚአብሔር መልአክ ወደ ድንግሊቱ ወደ እመቤታችን ወደ ቅድስት ድንግል ማርያም በመጣ ጊዜ እነሆ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙም ኢየሱስ ይባላል ብሎ ባበሰራት ጊዜ ወንድ ስለማላውቅ ይህ እንዴት ይሆንልኛል ብላ ስትል የመለሰላትን መልስ ታስታውሳላችሁ። ከአንቺ የሚወለደው የእግዚአብሔር ልጅ የሚወለድበትን መንገድ በሚመለከት ሲናገር ምንድን ነው ያለው? ከአንቺ የሚወለደው ኢየሱስ ክርስቶስ የሚወለደው በመንፈስ ቅዱስ እንደሆነ ተናግሯል። በመንፈስ ቅዱስ እንደሆነ ይሄንን ገልጿል። እግዚአብሔር ለልጁ ስጋን አዘጋጀ ተብሎ እንደተጻፈ መንፈስ ቅዱስ በአንቺ ላይ ያድራል፣ የልዑል ኃይል ይጸልልሻል፣ ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል ተብሎ እንደተጻፈ ይሄ የእግዚአብሔር ልጅ ከእርሷ የሚወለደው ሰው በሚወለድበት ስርዓትና መንገድ ሳይሆን በመንፈስ ቅዱስ ተጸንሶ ተወልዷል። ጌታ መንፈስ ቅዱስ ከእርሱ ጋር ነበረ። በመሰረቱ አብ፣ ወልድ፣ መንፈስ ቅዱስ መካከል ልዩነት የለም የለም። አብ ከወልድ አይለይም፣ ወልድም ከአብ እንዲሁም ከመንፈስ ቅዱስ። አብ፣ ወልድ፣ መንፈስ ቅዱስ ስላሴ በአንድነት የሚኖሩ ናቸው። ጌታ በዮርዳኖስ ባህር ቆሞ በዮሐንስ እጅ ሲጠመቅ አባቱ ከሰማይ ያለውን ታስታውሳላችሁ። በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት ብሎ መሰከረ። ደመና ውስጥ ሰማይ ተከፍቶ ሰማይ ተቀዶ ይሄ ድምፅ መጣ። ወደዚያ ወደ ዮርዳኖስ ይጠመቅበት ወደ ነበረበት ስፍራ መጣ። መንፈስ ቅዱስ ደግሞ በርግብ አምሳል በእርሱ ላይ ተቀመጠበት ተብሎ ተጽፏል። ይሄን ያሳየን መለያየት በመካከላቸው እንደሌለ፣ የወደቀውን አዳምን ለማንሳት ከሶስቱ አካል አንዱ አካል ወልድ አካላዊው ቃል ስጋን ቢለብስም ስጋን ቢነሳም ወደ ሰው ቢመጣም ሰው ቢሆንም ደግሞ ከአብ ከመንፈስ ቅዱስ የተለየ እንዳልሆነ አብሮ ያለ እንደሆነ ሊለያይ የማይችል እንደሆነ እናውቃለን። በምድር ላይ ጌታችን ኢየሱስ ክርስቶስ ባደረገው ነገር ሁሉ፣ በሰራው ስራ ሁሉ፣ ባከናወነው ነገር ሁሉ፣ በተአምራቱ፣ በትምህርቱ፣ በድንቅ ስራው፣ በሁሉ ነገር መንፈስ ቅዱስ ከእርሱ ተለይቶ አያውቅም። አብሮ አለ። ሁሉን ነገር ሲያከናውን አለ ከእርሱ ጋር አብ አለ። ፊልጶስ የጠየቀውን ታስታውሳላችሁ። በዮሐንስ ወንጌል ምዕራፍ 14 ላይ ጌታ ሆይ እንግዲህ አብን አሳየንና ይበቃናል ብሎ ሲጠይቅ ምንድነው ያለው ጌታ? እስከዛሬ ከእናንተ ጋር ስኖር አታውቁኝምን? እኔን ያየ አብን አየ አለ። ይሄ ምንድነው የሚያሳየን ካላችሁ በአብና በወልድ በመንፈስ ቅዱስ መካከል መለያየት የለም። ለሌሎች ሳይገባቸው ሳይገለጥላቸው ክርስቶስን እንደ ነብይ ብቻ አድርገው ለሚያምኑ ለሚቀበሉ፣ ደግሞ እንደ አንድ ተራ ሰው አድርገው ለሚቆጥሩት ሰዎች መልካም ምላሽ ነው። ኢየሱስ ክርስቶስ በስጋ ቢገለጥም እግዚአብሔር ነው። ከአብ ከመንፈስ ቅዱስ ጋር እኩል ነው። መበላለጥ በመካከላቸው የለም። አሁን ጌታችን ኢየሱስ ክርስቶስ ነብይ፣ ካህን፣ ንጉስ ሆኖ አገልግሎቱን ፈጽሟል። በእነዚህ ሶስት መንገዶች ሰዎችን ሲያስተምር፣ ደቀ መዛሙርቱን ሲያሰለጥን ነብይነቱን እናይ ነበር። በሕማሙ፣ በመከራው፣ በሞቱ ለሕዝቡ ኃጢአት ራሱን ሲያቀርብ ለአባቱ ሲታዘዝ ካህንነቱን እናይ ነበረ። ከዚህ በፊት የካህናትን የሊቀ ካህንን አገልግሎት እንዳየነው ኢየሱስ ክርስቶስ ራሱን ቤዛ አድርጎ በማቅረብ ራሱን እንደ መስዋዕት በግ አድርጎ በማቅረብ ራሱ ሰዊ ካህን መስዋዕት የሚያቀርብ ካህን ሆኖ በአባቱ ፊት በመቅረብ የክህነትን ስራ ሲፈጽም ሲያከናውን አይተናል። ከዚያ እንደዚህ ያየነው ጌታ ለሕዝቡ በሕማሙ በመከራው በሞቱ ራሱን ቤዛ አድርጎ ለኃጢአታችን በማቅረብ ካህንነቱን ሲያሳየን እንዲሁ በዮሐንስ ወንጌል ምዕራፍ 17 ላይ የሊቀ ካህንነቱ ጸሎት ተብሎ በሚታወቀው ክፍል በዙሪያው ስላሉት ስለኛ ሁሉ በአባቱ ፊት በጸለየ ጊዜ ሊቀ ካህንነቱን እንዳሳየን ልክ እንደዚሁ ደግሞ ከሙታን ተለይቶ ሲነሳ ወደ ሰማያት ሲያርግ በአባቱ ቀኝ ሲቀመጥ ደግሞ ንጉስነቱን ዓለም ሁሉ ያየዋል። ያንን በአባቱ ቀኝ የተቀመጠበትን ስፍራ ሰው አይቀመጥበትም። ቤተሰቦቼ የሰው ወንበር አይደለም። ያ የመለኮት ዙፋን ነው። ያ የሰማይ የምድር ገዢ የሆነው ጌታ ዙፋን ነው። በአባቱ ቀኝ ተቀመጠ ይላል። ተቀመጠ። እርሱ የዘላለም ንጉስ ነው። ዳዊት በነብዩ በሳሙኤል ቢቀባ የነገሰው ለጥቂት ዓመታት ነው። ሲሞት ንግስናው ይቆማል። ወደ መቃብር ሲወርድ ንግስናው ይቆማል።
የኔና የእናንተ ጌታ ኢየሱስ ክርስቶስ ግን በሰማይና በምድር መካከል ለዘላለም ንጉስ ነው። ሰው ቀብቶ ንጉስ ያደረገው ሳይሆን ንግስና የባህሪ ገንዘቡ የሆነ ንጉስ ነው። በእኛ ላይ ንጉስ ነው። በእኛ መካከል ንጉስ ነው። በዓለም ላይ ንጉስ ነው። በፍጥረት ላይ ንጉስ ነው። በሁሉ ነገር ላይ እርሱ ንጉስ ነው። ንጉስ ነው። ሞትን ድል አድርጎ በአባቱ ቀኝ የተቀመጠ ንጉስ ንጉስ። ክብርና ምስጋና ለስሙ ይሁንለት። ክርስቶስ ስንል የተቀባ እያልን ነው። ተቀባ ስንል የነብይነት፣ የካህንነት፣ የንግስና አገልግሎትን ጌታ በዚህ ዓለም በነበረበት ዘመን ማከናወኑን እየተናገር እንደሆነ እንዲስተዋል ያስፈልጋል። ደቀ መዛሙርት ስለ ማንነቱ በጣም በተደጋጋሚ ይጠይቁት ነበር ጌታ። አንተ ክርስቶስ ነህ? እስኪ መልስልን። ወይንስ ኤልያስ ነህ? ወይስ ኤርሚያስ ነህ? ከነቢያትስ አንዱ ነህ? እያሉ ተደጋጋሚ ጥያቄ ነው ይጠይቁት የነበረው። ይሄ ጥያቄ ዝም ብሎ የመጣ ጥያቄም እንዳይመስላችሁ። ጌታ ከብሉይ ኪዳን ነቢያት እና ከአገልግሎታቸው ራሱን በጣም በተለየ ሁኔታ የገለጠ ካህን፣ የገለጠ ነብይ፣ የገለጠ ንጉስ ነው። በእርግጥ ጌታችን ኢየሱስ ክርስቶስ በስጋ የመጣበትንም የዘር ሐረግ ስንቆጥር ከይሁዳ ወገን እንደሆነ እናውቃለን። የይሁዳ አንበሳ የተባለበትም ምክንያት በዚህ ነው። ነገር ግን እርሱ መንግስቱ ከዚህ ዓለም አይደለችም። አንዳንዶች እንደሱ ተስፋ አድርገው ነበረ። መሲህ በመሆኑ እስራኤል በጊዜው በሮማውያን ቀኝ ተገዝተው ስለነበረ እንደ ዳዊት ያለው መሲህ ሲመጣልን ከሮማውያን ነፃ ያወጣናል በማለት ይሄን ተስፋ በማድረግ ንግስናው በዚህ ዓለም እንደሆነ በማሰብ በዚህ ምድር ዙፋን ዘርግቶ ቤተ መንግስት ኖሮት ሰራዊት ኖሮት የሚመላለስ አድርገው አስበውት ነበር። እርሱ ግን መንግስቱ ከዚህ ዓለም አልነበረም። እንዲህ የሚል ቃል ተጽፏል። በዚህ በዮሐንስ ወንጌል ምዕራፍ 18 ላይ ቁጥር 36፣ ዮሐንስ ወንጌል ምዕራፍ 18 ቁጥር 36 ላይ እንዲህ የሚል ቃል እናነባለን። ኢየሱስም መልሶ እንዲህ አለ ይላል፣ መንግስቴ ከዚህ ዓለም አይደለችም። መንግስቴ ከዚህ ዓለም ብትሆን ወደ አይሁድ እንዳልሰጥ ሎሌዎቼ ይዋጉልኝ ነበር። አሁን ግን መንግስቴ ከዚህ ዓለም አይደለችም አለ ተብሎ ተጽፏል። አያችሁ፣ እነማን ናቸው ሎሌዎቹ? እልፍ አእላፋት መላእክት የእርሱ አገልጋዮች ናቸው፣ ሎሌዎቹ ናቸው፣ ባሪያዎቹ ናቸው። እርሱ ዙፋኑን በዚህ ዓለም የሚዘረጋ ቢሆን ጦርና ጎመድ ይዘው የመጡ አይሁድን እልፍ አእላፋት የሆኑ ሎሌዎቼ እነርሱን ተዋግተው ድል አድርገው ዙፋኔን በምድር ዘረጋ ነበር። ነገር ግን እኔ መንግስቴ ከዚህ ዓለም አይደለም አለ ጌታ። የያዕቆብና የዮሐንስ እናት ማርያም የምትባለው የጠየቀችውን ታስታውሳላችሁ አይደል? ወደ ኢየሩሳሌም እወጣለሁ ሲል ሊነግስ ስለመሰላት ጌታ ሆይ አንዱን ልጄ በግራ አንዱን ልጄ በቀኝ ሹምልኝ አለች። የምትለምኑትን አታውቁም አለ ጌታ። ምክንያቱም ወደ ኢየሩሳሌም እወጣለሁ ያለው ጌታ ለመሞት እሞታለሁ እያለ ነው፣ እሰቀላለሁ እያለ ነው። በግራ በቀኝ ይሾሙልኝ ስትል እርሷ የንጉስ አጋፋሪዎች ባለሟሎች ሆነው ትልቅ ስፍራ፣ ትልቅ ስልጣን፣ ትልቅ ክብር እንዲይዙላት ነበር ልጆቿ የተመኘችው። እሺ ብሎ ጸሎቷን ቢሰማ ቢቀበላት በግራና በቀኝ እንደተሰቀሉት ወንበዴዎች ይሆኑ ነበረ ሁለቱ። ግን ጌታ የምትለምኑትን አታውቁም አለ። የተናገረውም አልገባትም ነበረና እርሱ መንግስቱ በዚህ ዓለም አይደለችም።
በዚህም ዓለም ዙፋን ሊዘረጋ አልመጣም። ዙፋኑ በሰማይ ነው። ዙፋኑ ዘላለማዊ ነው። እርሱ በኪሩቤል ላይ የሚቀመጥ ነው። ቅዱስ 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 እያሉ ባለማቋረጥ መላእክት የሚያከብሩትና የሚያመሰግኑት ነው። ስለዚህ ክርስቶስ እንደ ነቢይ፣ እንደ ካህን፣ እንደ ንጉስ ወይንም ክርስቶስ የተቀባ ብለን ስንል እንደ ነቢይ ያገለገለ ግን ከእርሱ በፊት እንደነበሩ ነቢያት በቅባት በዘይት በሌላ ነቢይ የተቀባ ሳይሆን አገልግሎቱን የሚያሳይ መሆኑን የነብይነት አገልግሎት እንደነበረው የዘመኑን መልክ የሚናገር እንደነበረ ጌታ ወደፊት የሚመጣውንም ነገር ይነግራቸው ያስታውቃቸው እንደነበረ እንደ ነቢይ ይሄንን ማሳየቱ እንደሆነ እንድናስተውለው ያስፈልጋል። ካህናት በብሉይ ኪዳን ይቀቡ ነበር። ክርስቶስ የተቀባ ነው ቅቡ ነው ብለን ስንል የካህንነት የሊቀ ካህንነት አገልግሎት ነበረው እንላለን። የብሉይ ኪዳኑ ሊቀ ካህን የሚቀባው አስቀድሞ የሌዊ ነገድ ሆኖ ከተገኘ ነው። ጌታ ከሌዊ ወገን አልነበረም። ልክ እንደ አሮናዊው ክህነት ያለ ነው የእርሱ ክህነት ብለን እንዳንል ጌታ ከሌዊ ወገን አልነበረም። በስጋ የተገኘበት ዘር የተቆጠረለት ዘር ከሌዊ ወገን አልነበረም ከይሁዳ እንጂ። ስለዚህ ሊቀ ካህን ነው ስንል እንደ ብሉይ ኪዳኑ ሊቀ ካህን እንደ አሮን ልጆች በዘይት በቅባት ካህን የሆነ አይደለም። አሁንም ሊቀ ካህን ነው ስንል ካህን ነው ብለን ስንል የፈጸመውን ቅድም በነገርኳችሁ ሁኔታ ያከናወነውን የክህነት አገልግሎትና ስራ ለዘላለም ስጋን በመልበሱ ፍጹም ሰው በመሆኑ ፍጹም አምላክ በመሆኑ ዛሬ በሰማይ ጭምር ሊቀ ካህናችን እንደሆነ ያን የቤዛነት ስራ የሰራ ራሱን ቤዛ አድርጎ የሰጠ ራሱን መስዋዕት አድርጎ ያቀረበ ራሱ ካህን ሆኖ ራሱ መስዋዕት አቅራቢ መስዋዕት ሆኖ መስዋዕት ተቀባይ ሆኖ አንዴ ለሁል ጊዜ ራሱን እንዳቀረበልን የሚያሳይ ነው። ንጉስ ነው ስንል ቅድም እንደነገርኳችሁ እኔ ዙፋኔ በዚህ ዓለም አይደለም እንዳለ እርሱ ዙፋኑ በዚህ ዓለም አይደለም፣ በሰማይ ዙፋን ያለው በሰማይ ዙፋን ያለው በሰው እጅ ያልተሾመ የዘላለም ንጉስ መሆኑን የሚያሳይ ነው። በሰው እጅ የተቀባ ነው ማለት አይደለም። ያስተማረን አምላክ ክብርና ምስጋና ለስሙ ይሁንለት። ስለሰማነው ቃል የአምላካችን እግዚአብሔር ስም የተመሰገነ ይሁን። እግዚአብሔር መልካም ምሽት ያደርግላችሁ።